ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የሰው ልጅ በሕመም ውስጥ ሆኖ ማመስገን አለበት። ካላማረና ካመሰገነ እንደ ሰማዕትነት ይቆጠርለታል ይላል።
ምናምንቴዎችን የሚከተል ድህነት ይሞላበታል። ተመልከቱ፣ ድህነት ምናምንቴዎችን የሚከተል ድህነት ይሞላበታል ነው።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ኃይለ ገብርኤል ነኝ። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ምናምንቴዎችን የሚከተል ድህነት ይሞላበታል። ተመልከቱ፣ ድህነት ምናምንቴዎችን የሚከተል ድህነት ይሞላበታል ነው ያለው። እና ክፉ መናፍስትን የሚዋረሱ የምናምንቴውን ክፍል መንፈስ ፍለጋ ላይ ያሉ ስለሆኑ ወደ ድህነት ያዘቀዝቃሉ። የድህነቱ ባህሪ የአስተሳሰብ፣ የታሪክ፣ የእምነት፣ የሞራል፣ የሕሊና፣ የስነ ልቦናና የኢኮኖሚ ሁሉ ጭምር ድህነት ይሆናል። እንዲህ አይነት ድህነት ውስጥ የወደቁ ብዙ ቤተሰቦች አሉ። እንግዲህ መዋረስ ምንድን ነው የሚለውን ቃል ላይ ትኩረት እንስጥ። መዋረስ ክፉ መንፈስ አጋዥ፣ ረዳት እና እድል የህይወት ታሪክና የውስጠኛው ክፍል ክፉ እምነት ሆኖ የሚገባ ነው መዋረስ። በስጋ ዓይን ሲታይ መዋረስ ለስጋ ጥበብ ይመቻል ብለው በማመን ነው። አንዳንዶቹ መዋረስ ለስልብና ይጠቀሙበታል። ስልብና ብዙ ላለመድከምና በአቋራጭ ሀብትን፣ ኑሮን፣ ገንዘብን፣ የንግድ ትርፍን፣ ሌሎችንም ለማግኘት ይጠቀሙበታል። የስልብና መንፈስን ይዋረሱታል በውስጣቸው። በውስጣቸው በሚገባበት ጊዜ መንፈሱን በፈለጉት አቅጣጫ የማዘዝ ችሎታ አላቸው። ይታዘዝላቸዋል። አፈዝ ሲል ያፈዛል፣ አምጣ ሲል ያመጣል፣ አደንዝዘው ሲል ያደነዝዘዋል፣ ግዛው ሲል ይገዛዋል፣ ዝም አሰኘው ሲል ዝም ያሰኘዋል። ገንዘቡን አምጣ ስለብ ሲል መንፈሱ በሌሊት ያለውን የሌለውን ይሰልብበታል። አሊያም ደግሞ ሰውየውን ባህሪ አደንዝዞም ሊረከበው ይችላል። በተለያየ ዘመድ በመምሰልም መካሪም አጋዥም ረዳትም ደጋፊም በመምሰል ይቀርቡና ያልህንም የሚያሟጥጡም አሉ። ውስጥ ውስጥ ድረስ ከመንፈሳቸው ጋር ይገቡና ይሰልቡሃል። በእንዲህ አይነት ስልብና ስር የተወለዱ ልጆች እጅግ በጣም ሕይወታቸውን ፈልገው አያገኙትም። እድላቸውን ፈልገው አያገኙትም። ምክንያቱም መንፈሱ ሕይወታቸው ነው። ስለዚህ ከሕይወታቸው ጋር ይጣላሉ፣ ከባህሪያቸው ጋር ይጣላሉ፣ ከአስተሳሰባቸው ጋር ይጣላሉ። የአስተሳሰብ ለውጥ በብዛት ይታይባቸዋል። ምንድን ነው የአስተሳሰቡ ለውጥ? ሁልጊዜ አዲስ ሀሳብን በመፈለግ ሲጓዙ በእምነትም አዲስ በሀሳብም አዲስ እዛ ላይ የሚደረጉ ሙከራዎች ላይ ትኩረት ሲሰጡ የበለጠ ከመንፈስ ወደ መናፍስቶች ጉዞ ያደርጋል። ከነጠላ መንፈስ ወደ ብዙ መንፈስ ይሸጋገራሉ። በዚህ ጊዜ የህይወት ባህሪያቸው እንዳለ ራሳቸው የሚመሩት መስሏቸው ግን መናፍስቱ ነው የሚመራቸው። የምሪቱ አካሄድ በውስጠኛው ህይወት ውስጥ አንዳንዶቹን ያሾሾሹካል፣ አንዳንዶቹን በልባቸው ላይ ይጽፍላቸዋል። ስለዚህ ያን የጻፈውን አስተሳሰብ በውስጥ በኩል ሀሳቤ ይሄ ነው ብለው ወደ ውጭ ሲያወጡት ለሌሎችም በሚያወጡበት ሀሳብ ልክ ሌሎች አድማጮች ጆሮ ውስጥም ጠልቆ የመግባት ችሎታ አለው። ለምን? መንፈሱ የሌላውን ሀሳብ ይዞ ስለሚገባ ማለት ነው። በዚህ በመናፍቁ ዓለም አሁን ለምሳሌ በልሳን መሞላት የሚለው ነገር ላይ የልሳንን መንፈስ በሚረከቡበት ጊዜ ያ በሚናገረው መንፈስ እና በሰሙት መንፈስ በጆሮአቸው ውስጥ ጠልቆ ገብቶ ወዲያውኑ ያ የሚናገረውን ሀሳብ እነሱን አስገድዶ ባህሪያቸውን ለውጦ ይናገራል እንደማለት ነው። ስለዚህ በዚህ በልሳኑ መንፈስ ውስጥ በማድመጥ ይገባል። ሌላው የተናገረውን ተቀብሎ ራሱ ውስጥ ራሱን ይሆናል። በዚህ ጊዜ መንፈስ ቅዱስ ተሞላሁ ብለው ብዙዎቹ ይሄንን የልሳን መንፈስ ራሱን የቻለ ሃይማኖታዊ ስርዓት አድርገው ተቀብለውታል።
ግን እጅግ በጣም አለ አግባብ የመቀዣብር የመንፈስ ምልክትና በእንዲህ አይነት መንፈስ የገዛቸው ሰዎች ከስጋዊ ፍላጎት ባሻገር ሁለንተናዊ ሰውነታቸው በዚህ የመናፍስቱ ቁጥጥር ስር ይውላል።
ሐናንያ ቅዱስ ጳውሎስን ይጠብቀው የነበረው ይጨፈጭፈናል፣ ይገለናል ብሎ እና ጌታችን ኢየሱስ ክርስቶስ ተገለጠለትና አንድ ሰው ወደ አንተ ልካለሁ ታጠምቀዋለህ አለው። ያው ጳውሎስ ነው ብሎ ነግሮታል። ሳውል የሚባል ሰው ነው ብሎ እና ሐናንያ በጣም ነው የሚያሳዝነው። መረጃ እግዚአብሔር የሌለው ይመስል አቀበለው። ምን ብሎ ነገረው? ያው ምናልባት መረጃው ከሌለ አይበለው እንጂ ቤት ገብታችሁ አንብቡት። አሳዳጅ እኮ ነው አለ። ማለት ሊገለን እኮ ነው እየመጣ ያለው፣ አንተ ደግሞ ምን አድርገው እያልክ ነው። በጣም ነው የሚገርመው። አንዳንዴ እግዚአብሔር አምላክ ሰውን ሲመልስ የመለሰውን ሰው መረጃ የሌለን የሚመስለን ሰዎች አለን የምናቀብል። ትላንትና እኮ እንዲህ ነበረ፣ ምናልባት ያው ካላየኸው አላይም ብለህም ዝም ካልከው እንደሚል ሰው እንደማለት እኮ ነው። ሐናንያ እንዲህ ብሎ ነገረው፣ እግዚአብሔር አምላክ ይቅርና አንተ ማጥመቅህን ዛሬ የሚያሳድዳችሁና ሊያሳድዳችሁ የመጣው ቅዱስ ጳውሎስ ፍጻሜው እናንተን ብቻ ሳይሆን የአሕዛብ መምህር አድርገዋለሁ። አንተ የምታጠምቀው አንተን እንዲያስተምር አይደለም። ማለት አንተን የሚመስሉ ክርስቲያኖችን እንዲያስተምር ሳይሆን የምፈልገው እኔን የሚያሳድዱኝን እነማን ነው። ስለዚህ ሐናንያን በውስጥ ታዋቂነት ፍርሃቱንም ቀረፈለት። አሁን የሐናንያ ፍርሃቱ የነበረው ወጥቶ ጳውሎስን የሚመስሉ ሰዎች ማስተማር ራስን አደጋ ላይ ይመጣል፣ ያው ግድያ ስለሆነ ማለት ነው። አንተ ብቻ እሱን አጥምቀው እሱ ምን ያደርግልሃል አለ። የሚገደልበት ቦታ በሙሉ እየገባ ያስተምርልሃል አለ።
ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የሰው ልጅ በሕመም ውስጥ ሆኖ ማመስገን አለበት። ካላማረና ካመሰገነ እንደ ሰማዕትነት ይቆጠርለታል ይላል። ለምሳሌ እኔ እንደዚህ ነኛ አልራመድማ፣ እግዚአብሔር ሊያስራምደኝም ይችላል።
በጣም ስትጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው?
እኔን አቁመኝ።
ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቁመኝም ብዬ አልተወውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቀዋል።
እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው።
ለምን እንደሆነ ልንገርህ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10 አንብብልኝ።
እስቲ መጽሐፍ ቅዱስ አምጪልኝ። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። እግዚአብሔር የተመሰገነ። እስከ ዛሬ ሰዎች ከተናገሩሽ ነገር በጣም ያስከፋሽ አለ እንዴ?
አትራመድም። ድሮ የሆነ ቦታ ስወጣ ከውጭ ምናምን ሰንበት ወይ ሲሄድ ብር ይሰጧል እና ወላጆቼ ደግሞ አንቀበልም ይላሉ። እኔ ግን ተቀበለሽ ለለማኝ ለምን አትሰጪም እል ነበረ።
እሺ።
ከዛ አሁን ግን ቲክቶክ ላይ ነው አውቃታለሁ የሚለው እንጂ እንደዛ አያርግም።
አንቺ እሳት የላሽ TikToker ነሽ፣ ጭራሽ ሰው ትረጃለሽ። ስለዚህ ምን ቢሉ ነው ጥሩ?
በውስጣቸው እግዚአብሔር ያድንሽ ይፈውስሽ ቢሉ ጥሩ ነው።
እድሳት ማለት ምን ማለት ነው? እድሳት ማለት ምን ማለት መሰላችሁ? እናንተ በሰው እጅ ውስጥ ታማችሁ በመተት ተይዛችሁ ጸበል ላይ ትሄዳላችሁ። ጸበል ላይ ሄዳችሁ ታስሮላችሁ ነገሩ መስመሩ እየተስተካከለ ባለበት ሰዓት ላይ ወይ ከ2 ወር ወይ ከ3 ወር ወይም ደግሞ ከአመት በኋላ ስራ ጀምራችሁ ሊሆን ይችላል። በምን እንደሆነ ሳታውቁት ያ ስራ ልቀቁ ወይም ደግሞ ተው ልትባሉ ትችላላችሁ። ሌላም ቦታ ትጀምራላችሁ፣ እንደዛው ስራው ይበላሽባችኋል። ሌላም ቦታ ትሄዳላችሁ፣ እንደዛው ይበላሽባችኋል። ህይወት ትጀምራላችሁ፣ ህይወታችሁ እንዳይሆን ይሆናል። እድሳት ማለት ምን ማለት ነው? መጀመሪያ በሚበላ ወይም በሚጠጣ የሰጧችሁ ነገር ከሆዳችሁ ውስጥ ስላለ ወይም በፀጉራችሁ የተሰራ ከሆነ ወይ በልብሳችሁ የተሰራ ከሆነ ወይ በጫማችሁ የተሰራ ከሆነ ያ ነገር አብሯችሁ እስካለ ድረስ፣ ፈጽሞ እስካልተወገደ ድረስ መንፈሱ በውስጣችሁ ስላለ ምን ይሆናል? እነዛ ሰዎች እየሄዱ ገንዘብን በ percent እየጨመሩ ከደብተራው ጋር በመነጋገር፣ ከጠንቋዩ ጋር በመነጋገር ገንዘባቸውን ከፍ እያደረጉ እናንተ እንዳትፈቱ ውስብስብ ያደርጉባቸዋል ማለት ነው። እድሳት ማለት ይሄ ነው። ለዚህ ነው ብዙ ወጣቶች አይታችሁ ከሆነ ጸበል ላይ ሄደው ሰላም ይሆናሉ። 2 ወር፣ 3 ወር፣ 4 ወር ሰላም ይሆኑና ከዛ በኋላ በምን እንደሆነ ሳይታወቅ ተመልሰው ወደ ቀደመው ህይወታቸው እንዲመለሱ ይሆናል። ጠጪ ከነበሩ ትተው የነበሩት መልሰው ጠጪ ይሆናሉ። ዝሙተኛ ከሆኑ መልሰው ዝሙተኛ ይሆናሉ ማለት ነው። ስለዚህ መንቃት አለባችሁ። እድሳት እንዳይገባ እንዴት ማድረግ እንችላለን ካላችሁን እንግዲህ መጾም፣ መጸለይ፣ መስገድና ለቅዱሳን አባቶች መሳል ነው። ቅድስት ክርስቶስ ሰምራ የዚህ ቃል ኪዳን አላት። ስለዚህ ያንን ማድረግ ትችላላችሁ። እንደ ቀላል ነገር እንዳታዩት። እድሳት ሲገባባችሁ ማለት በቀደመው ከነበረው ነገር በበለጠ ነው። እድለኛ ከሆናችሁ ቅዱሳኑና ቅዱሳን መላእክቱ ካልተለያችሁ የሚላክባችሁን የሚታደስባችሁን ነገር አየር ላይ እንዲያዝ ይሆናል፣ ወደ እናንተ አይገባም ማለት ነው። ስለዚህ በርቱ፣ ጾሙ፣ ጸልዩ፣ ስገዱ። ለንስሐ ሞት ሁላችንም ያብቃል።
እመኑኝ፣ ጉልበት ማለቁ አይቀርም፣ ኃይልም መጥፋቱ አይቀርም፣ ውበትም መጠውለጉ አይቀርም፣ ገንዘብም ማለቁ አይቀርም። እቺ ምድር ባዶዋን ነው የምትቀረው። የማያልቀው እግዚአብሔር ብቻ ነው። ማርጀታችን አይቀርም። የማያረጀው አምላካችን ብቻ ነው። መለወጣችን አይቀርም። የማይለወጠው ልዑል እግዚአብሔር ብቻ ነው። የማይሻር የለም። በተሾመ ጊዜ ደስ ብሎት ለዘላለም እንዳይመስለው መሻር አይቀርም። የማይሻረው እግዚአብሔር ብቻ ነው። ግድ የላችሁም። ባዝነን እንኳን ብንመጣ በትከሻው የሚሸከመን እግዚአብሔር ፍቅር ነው። ከዚህ በላይ ምን ፍቅር አለ? ደጅ ደጁን የሚያይ ፍቅር። ገቡ ወጡ፣ መጡ ቀሩ፣ ሴጣን አስቀራቸው ወይስ ወደ እኔ ተመለሱ እያለ ደጅ ደጁን የሚያይ አባት አለ። እኛ እስክንገባ ድረስ ናፍቋል።
Hello።
Hello፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ መምህር?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ። ለምስክርነት ሲሆን ስልክ ሰራልኝ።
አይገርምሽም? እኔ እኮ ሁሌ እግዚአብሔር ለራሱ ያዳላል። ለችግሮቻችን ሲሆን ዝም ይልና የራሱ ምስክርነት ሲሆን ደግሞ ያዳላል ብያለሁ።
አዎ፣ ይሄ በእርግጥ የቆየ ነው፣ ማለት ስወልድ የተደረገልኝ የቅዱስ ሩፋኤል ምስክርነት ነው። የትም ብዬው አላውቅም፣ ግን ያው በቀኑ ደግሞ እንግዲህ ቅዱስ ሩፋኤል ፈቅዷል አንተ እንድነግርህ።
ምስክርነት እኮ Expired የለውም።
አዎ፣ አይ ሳስተምር ለሰው እንዲሁ የቅዱስ ሩፋኤል ይሄን ያደርጋል እላለሁ እንጂ እንደ ምስክርነት አስቤው አላውቅም። ግን ያው በእናንተና በመምህር ግርማ ትምህርት እርጉዝ ስሆን ያደረኩትንና ያጋጠመኝን ነገር ነው።
በጣም ጥሩ። እሺ፣ እስኪ ንገሪኝ።
ሁለቱንም ልጆቼን ስወልድ እርግዝናው ሰላማዊ ነው የሚሆነው። የሁለተኛው ልጄ ላይ ችግር ነበረበት። የመጀመሪያው ልጄ ላይ ይኸውልህ ውጭ ሀገር ነበረ የምኖረው እና ሰላማዊ ነበረ። እስከ 7 ወር አልሄድኩኝም ሆስፒታል። ጸሎት አደርጋለሁ፣ ግን ይሄ የልማድ ጸሎት የምትለው አለ አይደለ? እንዲህ አጥብቄ ያስኩ አልነበርኩኝም። ግን አባ እንዳሉት ቅባ ቅዱሱን ሆዴን እቀባለሁ፣ መዝሙረ ዳዊት መዝሙር 22 እደግማለሁ። ከዛ ከ7 ወር በኋላ በቃ በሰላም አለፈ። ሄድኩኝ ሕክምና ሰላማዊ ነው፣ ጤነኛ ልጅ ነው አሉኝ። ግን ምጤ ጀመረኝና ከዛ ምጤ ቆመ። ልክ የሆነ ሰዓት ላይ ቆመ። ውሃው ፈሷል፣ የልጅ ውሃ። ግን ሕክምና ሲሄድ ከታች አይደለም የፈሰሰው ከላይ ነው ይሉኛል።
ምን ማለት ነው ደግሞ? እንሽርት ውሃ ማለትሽ ነው ፈሰሰ ያልሽው?
አዎ፣ የሽንት ውሃ ይፈሷል። ምጡ ቆመ፣ ልጁም አይወጣም። በቃ ቆመ ቆመ፣ ለ12 ሰዓት ያክል እንዲቆመ ማለት ነው። ከዛ በቃ ምንም የማህፀን ችግር የሌለብኝ፣ ምንም አይነት ችግር የሌለበትን ልጅ እንደዚህ ነው ብለው እንትን አሉ። ከዛ መልክአ ሩፋኤልን ባለቤቴ ጸሎት ስለሚጸልይ እሱ መድገም ጀመረ። ሆስፒታል ሆኜ ያለ ማቆም ቆሞ መልክአ ሩፋኤልን ይደግምልኛል ይደግምልኛል። መጨረሻ ላይ ምጡ ጀመረኝ። ከዛ ገና ነሽ፣ ሰዓት አለሽ ምናምን እያሉኝ ድንገት ማህፀኔን ቅዱስ ሩፋኤል ከፈተው፣ ልጁ ወጣ። ወንድ ልጅ ወለድኩኝ። ምጡን አላስታውሰውም፣ 30 ደቂቃ ምናምን ቢሆን ነው።
ጠርተሽው ነበር ማለት ነው?
እኔም እጠራዋለሁ፣ ግን እሱ ደግሞ ያለማቆም መልክአውን ቆሞ ይደግማል እና ምን እንደሚያደርገው ምናምን ይላሉ ዶክተሮች ስለማያውቁ። እሱ ግን ምንም አይሰማቸውም። እጁን ላይ ላይ አድርጎ መልክአ ሩፋኤልን ያለማቆም እስከ ወልድ ድረስ ደገመ። ከጎኔ ቆሞ አፍኖ ልጁን ሊገለው ነበረ።
የሚገርም ነው በጣም እንደዚያ ነገር።
ይሄ መንፈስ ደግሞ እስከ ዛሬ ድረስ ስጸልይ ያላወቅኩት መንፈስ ነው። መቼ ዕለት ስለ ሙጬ ዘሪጋና ስለ አቴቴ ጨሌ ስታስተምር ነው ያወቅኩት።
ልጅን አፍኖ የሚገል።
አዎ፣ ግን እንዳለ እኔ ሊያውቄ ስቀጠቅጠው አለሁ ያለኝ ከዛ በኋላ ነው እንጂ ከዛ በፊት አላውቅም ይሄ መንፈስ እንዳለ። ያው ሌሎቹ ነው መረጃ የሰጡኝ። ከዛ ከቆይቼ ሁለተኛ ልጄንም ስወልድ እዚኛው ላይ ግን ምን አደረገኝ? ቀድሞ በደም መታኝ። ልክ 2 ወር ላይ ምናምን በደም መታኝ። ሆስፒታል እሄዳለሁ። ልጁ ጽንሱ ምንም አልሆነም፣ ግን ደም ከየት እንደሚፈሳ አያውቁም። ግን ደም እየፈሰሰሽ ነው ይሉኛል። የዚህ ጊዜ ግን ጠንካራ ነበርኩኝ፣ እሰግድ ነበረ። እርጉዝም ሆኜ የሩፋኤልን እንትን የጸሎት ውሃውን እጠጣ ነበረ። ግን ይሄ አሁን ይሄ ሙጬ ዘሪጋ የሚባለውን መንፈስ ስላልቀጠቀጥኩት ስራውን ይሰራ ነበረ።
አዎ፣ ግን እንዴት ይሄን መኖሩን ተጠራጠርሽ? በቤተሰባችሁ የምትፈሪው ነገር ነበረ ወይስ አለ ወይ ብለሽ?
አልፈራሁኝ፣ አላወኩትኝም። ግን አሁን አንተ ስታስተምር ከእናቴ ባህሪ ተነስቼ ነው መንፈሱን አሁን ያወቅኩት። በፊትማ ጭራሽ አላወቅኩትም። በቃ እኔ የሩፋኤልን ኃይሉን ይዤ የሚያደርገውን ስራ አምኜበት ነው የማደርገው፣ የምቀባው ቅባ ቅዱሱን። ግን ጽንሱን አልነካውም። የሚገርምህ እየሞከረ ነበር እንጂ ብዙ ደም ነው የሚፈሰኝ ብታይ እኮ እስከ 3 ወር። እና በቃ ራጅ ምንድን ነው ይሄ ኤክስሬ ነው የሚባለው የልጅ የሚያዩበት፣ በየሳምንቱ አውስትራሊያን የነበርኩት በየሳምንቱ ሄዳለሁ፣ ያነሳሉ። አይ ጽንሱ አለ ሂጅ ተመለሽ ይሉኛል። መጨረሻ ላይ 6 ወር ስደርስ በየ3 ቀኑ ሄዳለሁ። ልክ 6 ወር ላይ ምን አደረጉ? ልጁ ከ placenta ወይም ደግሞ ከእንግዴ ልጁ ላይ ምግብ እየበላ አይደለም አሉ፣ እየተመገበ አይደለም፣ በቃ ጽንሱ ቆም መውረድ አለበት አሉኝ። ልክ የሆነች እህቴ ምስክርነት ሰጥታለች ከዚህ በፊት ይሄን ነገር። ልክ 6 ወር ላይ ይውረድ ጽንሱ አሉኝ። በቃ ሂጂ ወደ ዋናው ሆስፒታል ሂጂ፣ ወደ ቤትሽ እንዳትሄጂ ጽንሱን ማስወረድ አለብን አሉኝ። ከዛ ቁጭ አልኩኝና መዝሙረ ዳዊት መዝሙር 90ን እየደገምኩኝ በዶክተሮቹ ላይ ሆነ በሆስፒታሉ ላይ ሆነ ይሄን የምታደርግ አቁም ስራህን አልኩ። እና ነሃ ሀቤ የምትለዋ part አለች የቅዱስ ሩፋኤል መልካ ላይ፣ እሷን ደጋግሜ ደጋግሜ እላታለሁ ቁጭ ብዬ። ከዛ ድንገት ደግሞ ሀሳቡን ቀየረና መጥቶ በቃ ዛሬ ሂጂና ነገ ተመልሰሽ ነው ያለኝ። ለምን እንዳለኝ አላውቅም።
በጣም ደስ ይላል፣ ይገርማል። አየሽ ከአንቺ እየተነሳ እየሄደ ነበረ እዛ የሚያሾከሽከው ማለት ነው።
አሳዩኝ። የሚገርምህ ሲያሳዩኝ ጭንቅላቱ ትልቅና ሆዱ ትንሽ ልጅ ነው የማየው። ከዛ ማታ ገብቼ ቅጥቅጥ ረኩትኝና እኔ ይሄ ልጅ ሆዴ ውስጥ ራሱ ቢሞት ለመድኃኔዓለም ከዚህ በኋላ ሰጥቼዋለሁ፣ አንተ ስልጣን የለህም አትሰራም ስለው በንጋታው ስሄድ ሆስፒታል ሌላ ዶክተር ነው ያገኘሁትኝ። በየ3 ቀኑ ስለሆነ የሚልኩኝ የተለያየ ዶክተሮች ነው የማገኘው። ከዛ ያቺ ዶክተር ምን አለች? እንትን ጽንስሽን ለምን እንደዚህ እንዳሉሽ አላውቅም። ጽንሱ እኮ በስነ ስርዓት እየተመገበ ነው አየሽው ስትለኝ፣ አሁን ደግሞ ማየው ሌላ ልጅ ነው ሆዴ ውስጥ።
እንዴ!
ከዛ ደግሞ እስከ ምንም አሁን የተስተካከለ ጤነኛ ልጅ አየሁኝ። ታየው የለ ከጎን ሆኖ screen ላይ። ከዛ ጤነኛ ልጅ አየሁኝ። በቃ ጤነኛ ምንም ያልሆነ ልጅ አሳየኝ። እዛ ግን አይቼዋለሁ ለእነሱ የታያቸውን ጭንቅላቱን አተልቆ ሆዱን አሳንሶ ሲያሳያቸው እኔም ባይኔ አይቻለሁ። 6 ወሬ ላይ
ምን አሉ ግን ይሄንን ሲያዩ በቅጽበት
ምንም ግራ ይጋባሉ። ኪሎ በጣም አንሷል፣ ትንሽ ልጅ ነው አሉኝ ምናምን። እኔ ሆዴን ትልቀቱን አየዋለሁ። የጤና ችግር የለብኝም እንዳልኩ ደሞ ይፈሳል እንጂ እኔን አላመመኝም፣ ህመም የለኝም። ከዛ 6 ወር አካባቢ ላይ ደሞም ቆሟል። እኔም ያለማቆም መልክአ ሩፋኤልን ጠዋት ማታና ቀኑን ሙሉ እቺ ነሃ ሀቤ የምትለዋን part እየደጋገምኩ ቀኑን ሙሉ ላታለሁ። ከዛ ልክ 9 ወር እስክገባ ድረስ እያዩ እያዩ ቆዩ። በቃ ያው ምንም ማድረግ አልቻሉም። ምክንያቱም እኔም የምረበሽ አይደለሁኝም በሚሉት ነገር ምናምን በቃ ችላ እያሉ አንዱ ጋር ሌላ አንዱ ጋር ሌላ እያሳየ 9 ወር ስደርስ እንዳሁኑ እንደ መጀመሪያ ልጄ የውሃው ፈሰሰ። 24 ሰዓት ሙሉ ምጥ አልጀመረኝም። በአሁኑ ደግሞ ምንም ህመም የለኝም። ስሄድ ማህፀንሽ ተከፍቷል አሉኝ። እንትን አለው
ምጥ ሳይኖር ማህፀንሽ ተከፍቷል ተባልሽ።
ምጥ ሳይኖረኝ ማህፀኔ ተከፍቷል፣ ውሃው ፈሷል። ውሃው ከየት ነው የፈሰሰው ስላቸው ልጁ ከላይ ነው የበሳው አሉኝ። በጭንቅላቱ መብሳት ያለበትን ከላይ በእግሩ ነው የበሳው አሉኝ። ከዛ ምንድን ነው የሚደረገው ስላቸው 24 ሰዓት እንጠብቅና እስቲ እናያለን፣ ምክንያቱም history ሽንም ስናየው በጣም complicated የሆነ እርግዝና ነው ምናምን ምናምን አሉ። እኔ ምንም አልመሰለኝም። በቃ እሺ እና ምን ላድርግ ስላቸው በቃ እስቲ ስፖርት እየሰራሽ ምናምን ለማደር ሞክሪ ምጥ እንዲጀምርሽ ምናምን አሉ። እኔ መልክአ ሩፋኤልን እየደገምኩ እንቅልፌ ለጥ ብዬ አደርኩኝ ማለት ነው። ከዛ ጠዋት ላይ ኮሮና ጊዜ ስለነበር ባለቤቴ ማትመጣም ተባለ። ብቻዬን ነኝ ሆስፒታል ውስጥ። ከዛ ምጡ ጀመረ በቅዱስ ሩፋኤል እርዳታ። ከዛ ቆይ በቃ ወረቀት ላምጣ ምናምን ብላኝ ነርሷ ሄዳ ከባለቤቴ ጋር ስልክ እያወራን ነው። አሁን ጀመረ ይምጡ ምናምን እያልኩት 20 ደቂቃም አልሆነም። በቃ ዶክተሯን መታ ሳትነካኝ፣ ማንም ሰው ሳይነካኝ እንዳላምጥ ብላ በጎን አስተኝታኝ በጎን እንደተኛው ልጁ ሹልክ ብሎ ወጣ። ይሄን ስነግርህ ሁለቱንም ልጆቼን ስወልድ stitch የለኝም። ራሱ ቅዱስ ሩፋኤል ነው ሹልክ አድርጎ የሚያወጣቸው። ቁስለት እንኳን የለኝም። ከ3 ሰዓት በኋላ ከሆስፒታል ተነስቼ ወደ ቤቴ ነው የሚሄደው። ይሄ የወጣው ልጅ እንደዛ
እልል በሉ እስኪ ሁላችሁም ጻፉ። እውነት ሁላችሁም እግዚአብሔርን አመስግኑ። እውነት በጣም ደስ ይላል።
እግዚአብሔር ይመስገን። ቅዱስ ሩፋኤል ትልቅ ተአምር ነው ያደረገልኝ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይቆየን። አሜን።